የሚታገል ብዙ ነገር አለ። በጣም ጨዋ ሰው ልትመስል ትችላለህ። እዚህ ጋር የሚታገል ብዙ ነገር አለ። እዚህ ጋር ነው የሚታገለን። ስናሸንፍ ይወሰናል። ወገኖቼ፣ መንፈሳዊነት የእግዚአብሔር ጸጋ ነው። ከጎን ላለው ሰው ጸጋ ነው በለ። ስለዚህ በለ ውሳኔህን እንጂ ስራህን አይፈልግም በል። ምንህን ነው የሚፈልገው? ውሳኔህን ነው የሚፈልገው። ለምን አንተ ሰርተህ አታመጣው? አንተ ግን ስትወስን እሱ ይገለጣል። ምንህን ነው የሚፈልገው ታዲያ? ውሳኔ። Yes, no። Yes ስትል ይከፈታል። No ስትል ካንተ ይርቃሉ። No ካላልካቸው አብረውህ ይኖራል። Enjoy እያረካቸው ይገባችኋል የምለው yes ና no ነው ክርስትና። ብርሃን ወደ አንተ ሲመጣ yes ካልክ አብሮክ ይኖራል። ጨለማ ሲመጣ no ካላልክ አብሮክ ይኖራል። No ካልክ ይሄዳል። አንተ አይደለማ የምትሰራው፣ አንተ ጋር ያለው የመወሰን አቅም ነው። ለመወሰን ግን መረጃ አለ። መረጃክ enjoy ታደርገዋለህ። ኃጢአት መስራት አትችሉም ይላል መጽሐፍ። እናገላብጠዋለን በዚህ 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 አድርገን ጥቅሱን፣ ግን የእውነት አትችሉም። ስትወስኑ ነው ግን እንጂ ስታቆሙ አይደለም። ያዝ፣ አትንካ፣ አትቅመስ የሚለውን እንደሱ ስትታገሉት አይደለም የምትችሉት። ስትወስኑ ከውስጣችሁ ይጠፋል፣ ይጠፋል፣ ጥፍት ይላል። የት እንደሄደ ሁሉ አታውቁም። ክፉ ከእኔ በተለየ ጊዜ ምን አላልኩም ይላል፣ አላወቅኩም አይደለም ይላል። አታውቁም፣ even አታውቁም፣ አታውቁም፣ sense አታረጉትም። ይሄዳል። ዓለማዊ ምኞት ይጠፋል ይላል፣ ይጠፋል። ጸጋው ነዋ። ኃጢአተኝነትን ይላል፣ ኃጢአተኛ እንደነበርክ ሁሉ ትረሳለህ። ይቻላል። የማወራችሁ ክርስትና ሕግ አይደለም፣ ምናምን አይደለም። ከሰውነት ወደ እግዚአብሔር ልጅ አካልነት ይቀይራችኋል። በሚቀጥለው ዓመት እንዲህ ነው የምንሆነው። በእርግጥ በምድር ላይ እግዚአብሔር አካል ያገኛል፣ አካል ያገኛል። ምን እያልኩ እንደሆነ አሁን አይገባህም፣ ግን አካል ያገኛል። የእግዚአብሔር ራእይ አለኝ። የዛሬ ሳምንት አካባቢ ነው። ሌሊት 8 ሰዓት አካባቢ ላይ እንቅልፍ አልወስድ ብሎኝ ዝም ብዬ እያሰብኩ meditate እያረግኩ አንድ ድምፅ ሰማሁ። የእግዚአብሔር ራእይ አለኝ አካል ፍለጋ ነው አለ። ምን ማለት ነው? የእግዚአብሔር ራእይ ዓላማው አካል መፈለግ ነው። አካል ነው እየፈለገ ያለው፣ አካል ፍለጋ ነው አለኝ። ከዛ እንትን word ኡን understand አላረኩትም። አካል ፍለጋ እንዴት ይሆናል የእግዚአብሔር ራእይ? ራእዩ ከዘፍጥረት ጀምሮ ራእዩ አካል ነው የሚፈልገው። ከዛ ዓይኔን ከፈተውና እግዚአብሔር አማኑኤል የተባለው መቼ ነው? ቃል አልነበረም? እግዚአብሔር በብሉይ ኪዳን አልነበረም? በሰዎች አልነበረም? እኔ የእግዚአብሔር መንግስት በመካከላችሁ ናት የተባለው መቼ ነው? አካል ምን ሲል ሲይዝ፣ ልክ ሲወለድ ካንቺ የሚወለደው እርሱ ስሙ ማን ይሆናል? አማን። አካል ነው የእግዚአብሔር ራእይ። በብሉይ ኪዳን ትንቢት ነበር፣ ተስፋ ነበር፣ የሚታወጅ ድምፅ ነበር።
እግዚአብሔር ይመጣል፣ ይመጣል፣ ይመጣል። በመንፈስ አልነበረም እንዴ? መጥምቁ ዮሐንስ ሲመጣ እኮ ነበረ። መንፈስ ቅዱስ እኮ በሁሉ ላይ ነበር። ሐዋርያት ላይ መንፈስ ቅዱስ ነበር። ልክ አካል ሲይዝ የእግዚአብሔር ራእይ ተፈጸመ። እግዚአብሔር ከኛ ጋር በዚህ ምድር ላይ እግዚአብሔር ከኛ ጋር እንደሆነ የሚገለጥባቸው ሰዎች ይነሳሉ። ከዛ በቃ ማየት ጀመርኩኝ ማለት ነው። የትኛውም revival፣ የትኛው የሆነ ሰው ከሌለ እግዚአብሔር አየር ላይ ስላለ አይመጣም። ገባችሁ? ብሉይ ኪዳንን ውሰዱት። ብሉይ ኪዳን አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ ብሎ ይቆማል አይደል? ይቆማል። እግዚአብሔር የለም? አለ፣ አለ፣ ግን ምድር ላይ ሰው የለም። ይገባችኋል? 430 ዓመት አለፈና ሙሴ ሲመጣ እግዚአብሔር ወደ ሕዝቡ ምን አለ? መጣ። መሳፍንት ዘመን ላይ ውሰዱ። ሰዎች በየጊዜው እየወደቁ በኃጢአትም በምንም ሕዝቡ በመከራ በጭንቅ በችግር በምናምን ይኖራል። እግዚአብሔርም ዮፍታሔን አስነሳው። እግዚአብሔርም ሳምሶንን አስነሳው። ልክ ሳምሶን ሲሞት ተመልሰው ዘጭ ይላል። የእግዚአብሔር ራእይ ኃይሉን ምናምኑ ምናምኑ በቃ ይሄ the universe God የሁሉ ፈጣሪና አምላክ ነው። አረ ለምንድን ነው መሃላችን የማይኖረው ሲባል ምንድን ነው የሚፈልገው? እስኪ እኔ በል፣ አካል ነኝ በል። አልገባችሁ? ይሄ ነው ትምህርቱ። በቃ ሲቆይ የሚገባችሁ ትምህርት ይሄ ነው። ምን እንደሚገባችሁ ልንገራችሁ። ኢየሱስ እግዚአብሔርን አማኑኤል አድርጎ በመሃላችን በአካል ከገለጠው በኋላ ሄዶ ወደ ሰማይ። ከዛስ ደብዳቤ ተጻፈልን። እስከ ዛሬ እንዴት እንደምታነቡት አላውቅም። እኔም እንደናንተ ነበር ማነበው። ደብዳቤው ምን ይላል? እናንተ የክርስቶስ አካል ናችሁ። እንዴት ነበር የምታነበው? አካል ናችሁ ብሎ ነግሮሃል መጽሐፉ። በቃ ነህ፣ አካል ነህ። እንዴት ነበር የምታነበው? ንባብክ ሐሳባዊ ስለነበር እናንተ በዚህ ምድር ላይ የሱን ሙላትና ስብዕና ትገልጣላችሁ የሚል ወይንም በአካል እሱን ወክላችሁ እዚህ ምድር ልክ ኢየሱስ አማኑኤል ሆኖ እንደተመላለሰው እናንተ ትመላለሳላችሁ የሚል ትርጉም የለውም ስናነበው በፊት። አሁን ግን ስለ አካል አይናችን ሲበራ፣ አሃ፣ እናንተ ምኑ ናችሁ? አካሉ ናችሁ። Church ምኑ ናት ማለት ነው? አካሉ ናት። Church ጉባኤ ማድረጊያ ሳይሆን የእግዚአብሔር ምንድን ናት? በምድር ላይ አሁን እግዚአብሔርን በሰው መሃል የምታኖረው አካል ማናት? Church ናት። Church ናት። የክርስቶስ አካል ናችሁ። እሺ፣ ምንድን ነው? እሺ፣ የድሮውን ንባብ ደግመህ አሁን አስበው። ተጋጨብህ አይደል? አካል ነን ተብሎ ትርጉም የለውም። ምንድን ነን አካል? ምን? እሱ ውስጥ ነን። እሱ ደግሞ እኛ ውስጥ ነው አይደለ? ሁለታችን ነን። ኢየሱስ እኮ አብ በእኔ አለ እኔም በአብ አለሁ ብሎ ነው። እኔን አይተሃል? አዎ፣ አብን አይተሃል አለ። አሁን ደግሞ church ን የክብር ተስፋ ያለው ክርስቶስ ማን ውስጥ አለ? Christ in us አይደለም? እኛ ደግሞ በማን ነን? ስለዚህ አሁን እኛን አይተው ማንን ያያሉ? እኛ ግን ክርስቶስን የማንመስል ከሆነ ዓለም ክርስቶስን በአካል ታገኘዋለች?
በአካል ክርስቶስ እዚህ አለ። በአካል በመሃላችን መመላለስ ይችላል። እናንተ ግን አካሉ ናችሁ። ስለዚህ ክርስቶስ በአንተ፣ እሱ ትልቅ ስለሆነ ይኸውላችሁ፣ ይሄ ከገባኝ በኋላ በእኔ ተገለጥ፣ በእኔ ኑር ጌታ ሆይ ሰጥቻለሁ ምናምን ስል ምን እየጠየቅክ እንደሆን ታውቃለህ አለኝ። ሊያነቃኝ ነው የፈለገው። ምን እየጠየቅክ እንደሆን ታውቃለህ ሲለኝ ምንድን ነው እየጠየቅኩ ያለሁት ብዬ ሳስብ የ universe ፈጣሪ እኔ ውስጥ ኑር እያልኩ ነው ያለሁት። በዙፋኑ ላይ የተቀመጠውን እኔ ውስጥ ኑር፣ እኔ ለአንተ እጅ ልሁንልህ፣ እግር ልሁንልህ፣ አፍ ልሁንልህ። እውነት እኮ ነው፣ እንደሱ ነው የምንሆነው። ከዛ እንዲህ አለኝ፣ ብቻህን መሆን ስለማትችል ብልት ነህ እንጂ አካል አይደለህም። ይገባችኋል የምለው? ብቻህን እግዚአብሔርን አትገልጠው። ስለዚህ ምን ትገልጣለህ አንተ? ልብ ትሆናለህ። እሷ ደግሞ ምን ትሆናለች? ዓይን ትሆናለች። እሱ ደግሞ ምን ይሆናል? ምላስ ይሆናል። እግዚአብሔር በመሃላችን ይገለጣል። እኔ የእግዚአብሔር እጅ ነኝ። እኔ የእግዚአብሔር ኩላሊት ነኝ። እኔ የእግዚአብሔር እግር ነኝ። የእግዚአብሔር አብሬ ምንድን ነኝ? ሰራተኛ ነኝ። የእግዚአብሔር የመገለጥ አካል እኔ ነኝ። ሃሌሉያ፣ ሃሌሉያ። እግዚአብሔር ምን ትፈልጋለህ ሲባል በምድር ላይ አካል፣ አካል። ስለዚህ አሁን በስጋ ቀልድ የለም። Spirit ነን አይሰራም። አሁን በቃ ትምህርቱ ሊቀየር ነው። ሶስተኛው realm ላይ ደርሰናል። አዲስ ኪዳን መንፈስ ነው። እግዚአብሔር ዓለም አያየውም። ዓለም ምን አይለውም፣ አያውቀውም፣ ሊቀበለው ምን አይልም፣ አይችልም። እናንተ ግን ታውቁታላችሁ። ለምን? በእናንተ ውስጥ ይኖራል። ይኖራል ብቻ አይደለም፣ ስጋ የክርስቶስ ነው። ስጋ የማን ነው? ስጋ የጌታ ነው። በግልጥ ነው የሚለው። ዝቅ ብሎ ምን ይላል? ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁ? ምናችሁ? ስጋችሁ። ስጋ ላይ ደረስን። ከጎን ላለው ሰው መንፈስ ነበር፣ ነፍስ ነበርን፣ ስጋ ላይ ደረስን በለው። New creation ነን በለው። አዲስ ፍጥረት ነን አይደለም? በመንፈስ ሙሉ ሆነናል አይደለም? እስኪ መገለጤ በል። ከስጋ ውጭ ሊሆን አይችልም በለ። ከስጋ ውጭ ሊሆን አይችልም መገለጥ። በጣም ብዙ ጥቅሶች sense ኣቸው ተቀየረብኝ። ስጋ ከዚህ በኋላ መቀለጃ መሆን አይችልም። ስጋ ከዚህ በኋላ ኃይል ያልፍበታል። ስጋ ከዚህ በኋላ ለምልሞ ይታያል። ስጋ ከዚህ በኋላ የኃጢአት መጫወቻ አይሆንም። ስጋ ከዚህ በኋላ የበሽታ ማደሪያ አይሆንም። ስጋ ከዚህ በኋላ፣ ስጋ እኮ ነው የምላችሁ። ስጋችሁ ቅዱስና ሕያው መስዋዕት ይሆናል። ምድሪቱን ያረከሰው ትምህርት ይታጠባል። ሰው ሁሉ በጨለማ ሕሊናው የሚገዛበት ትምህርት ይወገዳል። ይለያያሉ። አሁን እንለያያለን። ምድርን የሚወድ ሰው፣ እሳቱን የሚፈልግ ሰው በስጋው ሰውነት እንዴ አንዳንዱ ሰው እንዴት ዘላለም spirit ኣችን እሳት ነው እኮ፣ እሳት ሆኗል። ና ና ና no፣ ስጋ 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 ላይ ነው ነገር ያለው። መጽሐፍ ምን እንደሚስማ፣ አንድ ላይም ሆነው ሲጸልዩ ሳለ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሞላ። በእያንዳንዳቸውም ላይ እንደ እሳት የተከፋፈለ ምን አረፈባቸው። መንፈስም ምን አለ? ሞላባቸው።
መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳን ምን አሉ? ምናቸውን ነው የተጠቀመው እሱ? ሞላቸው፣ አካሉ ሆኑ። በቃ አካሉ ሆኑ። ከዛ በኋላስ በእነሱ ወደዚህ ዓለም ምን ማለት ጀመረ? ቀጥሎ እዛ ጋር ነውጥ እሳት አታይም። በቃ ሰዎቹ ያሉበት ሁሉ ፈውስ አለ። ይገባችኋል ምለው? እሳቱ ልዩነት ምን ይላል? ይፈጥራል። እሳት ነው የወረደባቸው። እሳት ነው የተጠመቁት። ከዛ ሲሄዱ ተነሳሉ፣ አስነሱት። አታይም፣ እሳት ውጅንብር አታይም። ግን ከዚህ በኋላ አካላቸው የእሱ መስሪያ አካል ነው። ይገባችኋል የምልህ? እሳቱ ሲያርፍብህ brother ልዩነት ይፈጠራል። ትነጠቃለህ። አንዳንዶች ምናዊ ይሆናሉ፣ ሰማያዊያን ይሆናሉ። ሰማያዊያን ይሆናሉ። በቃ ምድራዊነት አሁን ይቀራል። ሰማያዊያን ይሆናሉ። የእኛ church አንተን ወደ አገልግሎት የመግፋት እንጂ ስራችን እንደ ሌላው church አንተ brother እንፈውስሃለን ምናምን አይደለም። አንተን ራሱ ፈዋሽ ነው። እሳቱ አንተ ላይ አርፎ ሌላውን እንድትለውጥ ነው። ኢየሱስ ጌታ ነው። ያርፍብሃል፣ ትነሳለህ። የእግዚአብሔር መቅደስ እሱ ምንድን ነው? ቅዱስ ነው። ስለዚህ አሁን በስጋ ሰውነት ስጋ ችግር የለውም ያልከውን ሁሉ ትሽረዋለህ። አሁን ትሽረዋለህ። በፍጹም በሕግ አይደለም፣ አትያዝ አትቅመስ ብለህ አይደለም። ይጠፋብሃል። 100% እነግርሃለሁ። ልክ ስትወስን ይጠፋብሃል። እኔ ክርስቶስን እንደምመስል እኔን ምሰሉ። እስኪ በእኔ በል፣ ክርስቶስ ይኖራል፣ እኔ አልኖርም። ክርስቶስ በእኔ ይኖራል። እሺ በሉልኝ፣ ትርጉሙን ንገሩኝ። አስቡታ ጥቅሱን። ክርስቶስ በእኔ ይኖራል ስትሉ ትርጉሙን ንገሩኝ። እንዴት ነው የሚኖረው? ምንድን ነው የሚኖረው? የት ጋር ሲደርስ ነው ኖረ የሚባል? ቀጥሎ ያለችውን ጥቅስ ለምን አታነቧትም? ትርጉሙን ለማወቅ ቀጥሎ ያለውን ጥቅስ አንብቡ። አሁን በስጋ የምኖረው ኑሮ፣ አሁን በምን የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠ፣ ስለ እኔ በሞተውና ከሙታን በተነሳው በእግዚአብሔር ልጅ ላይ ባለኝ ምንድን ነው? እምነት። ስለዚህ ክርስቶስ በእናንተ ይኖራል ሲባል Christ እኔ ውስጥ አለ፣ ስጋ አይደለም እባክህ ብለናል እኛም። አሁን ግን ስጋ እናከብራለን። ያለ ስጋ የእግዚአብሔር ራእይ አይፈጸም። ከጎን ላለው ሰው የእግዚአብሔር ራእይ አካል ፍለጋ ነው በለ። የእግዚአብሔር ራእይ በለ አካል ፍለጋ ነው። አካል ይፈልጋል እግዚአብሔር። በዚህ ትውልድ መሃል ለእግዚአብሔር አለሁለት የሚል ሰው አለ? እኔ አልኖርም፣ እግዚአብሔር በእኔ ይኖር። ስጋዬን አላስለምድም፣ እግዚአብሔርን መምሰል ራሴን እግዚአብሔርን መምሰል የመጀመሪያው ቃል ምንድን ነው? በስጋ የተገለጠ በመንፈስ የጸደቀ አይደለም የሚለው? በክብር ያረገ፣ ለመላእክት የታየ፣ ለዓለም የተሰበከ አይደለም። እግዚአብሔርን መምሰል በስጋ ምን ያለ የተገለጠ። No, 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 no። በቃ እቺ ምድር ልታርፍ ነው። አሁን ነው መፍትሄው የመጣው። አሁን ነው ይሄ ረከሰ የተባለው system ጠቅላላ ከምድሪቱ ላይ ይወገዳል። ከዛ በኋላ ፀሐይዋ ትወጣለች። እስከዛን ቀን ድረስ ግን እያንዳንዱ ሰው ከዚህ እርኩሰት እየወጣ ስጋውን ለእግዚአብሔር ልጅ የጽድቅ የጦር ዕቃ አድርጎ ምን ይላል? ይሰጣል። የምን የጽድቅ የጦር ዕቃ፣ የጽድቅ የጦር ዕቃ ምናችሁን? ምናችሁን? ስጋህን ነው የሚለው። ጥቅል ቀርቷል። አሁን በችርቻ በጥቅል የጦር ዕቃ ነን እኛ ምናምን አይደለም። አሁን የእግዚአብሔር እጅ ነኝ። ከጎን ያለውን ሰው ትከሻው ላይ እጅህን አድርግና የእግዚአብሔር እጅ ይነካሃል በለ።
እግዚአብሔር ነህ አላልኩም፣ እንዳትሳሳት። ለእግዚአብሔር ግን እጁ ነህ። ለእግዚአብሔር እጁ ነህ። በሕያው ልጅ፣ በሕያው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እናገራለሁ። መንፈስ ይለፍባችሁ። በእጃችሁ ላይ አሁን መንፈስ ይለፍ። እናንተ እጃችሁን ታዛችሁ ሰጥታችኋልና ለመታዘዝ የጽድቅ ባሪያዎች እንደሚል ታዘው ነክተዋል። ታዘው ነክተዋል። ታዘው ነክተዋል። መዳን ይሁን፣ መዳን ይሁን፣ መዳን ይሁን፣ መዳን ይሁን፣ መፈወስ ይሁን፣ መፈወስ ይሁን። ታዝዣለሁ በለ። በመታዘዜ ብልቴን የጽድቅ የጦር ዕቃ አድርጌዋለሁ በለ። በመታዘዝ ጽድቅ ተፈጸመች በለ። ሮሜ 6:12። እንግዲህ ለምኞቱ፣ አንብቡት፣ እንዳትታዘዙ በሚሞተው ስጋችሁ ኃጢአት፣ እሺ፣ ብልቶቻችሁን የአመፅ የጦር ዕቃ አድርጋችሁ ለኃጢአት ምን አትበሉ፣ ነገር ግን ከሙታን በሕይወት ራሳችሁን ለእግዚአብሔር፣ ለእግዚአብሔር፣ ቀጥል፣ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ከጎን ላለው ሰው እጅህን ጫንበትና በመታዘዝ ከዚህ ነው የሚጀምረው። ገባ? እጅህን ጫንበትና እንዲህ ነው የምትለው፣ ብርሃን ይሁን በለው። በሕይወትህ ላይ በለ፣ ብርሃን ይሁን በለ፣ ብርሃን ይሁን በለ፣ ብርሃን መልካም ነው በለ፣ ጨለማ ካንተ ይለይ በል፣ የእግዚአብሔር እጅ በለ፣ ይህንን አደረገች በለ፣ ብርሃን ሆነልህ በለ፣ ብርሃን ሆነልህ በለ፣ ብርሃን ሆነልህ በለ። እግዚአብሔር አካል የሚፈልግ ከሆነ አንተን አግኝተዋል። እግዚአብሔር ብርሃንን ለመግለጥ አካል የሚፈልግ ከሆነ አንተን አግኝተዋል። እግዚአብሔር እጁን በወንድም ላይ መልካምነቱን መግለጥ ከፈለገ አሁን አካል አግኝቷል። በመታዘዝህ በወንድምህ ላይ ብርሃን ሆነ። Oh somebody፣ እዚህ ጋር በጣም የሚያምስ ሰው፣ እዚህ የሚወጋ፣ እዚህ ጋር አሁን የእግዚአብሔር ፈውስ በሰውነትህ ላይ አለፈ፣ አለፈ፣ አለፈ። ያ ሰው አሁን አንቺ ነሽ። አዎ አለፈ። የፈውስ ኃይል አሁን አለፈ። ፈውስ ሆኖልሻል። ፈውስ ሆኖልሻል። በጌታ በኢየሱስ ስም ነፃ ነሽ። እግዚአብሔር ሊረዳት እኮ ቀኑን ሙሉ ያስብ ነበር። ምን ሲፈልግ ነው? አካል። ሊረዳክ 100% ፈቃደኛ ነው። ኢየሱስን ተመልከተው። ኢየሱስ ሲመጣ አንተን ፈልጎ ነው የመጣው። አማኑኤል ሲሆን አንተን ፈልጎ ነው የመጣው። ሊረዳ ስለፈለገ ነው አካል። ነቢያት ምናምን ምናምን አልቻሉም። ስለዚህ የገዛ ክንዱ አገዘችው። መጣ። ሊያገኝ ስለፈለገ፣ ሊፈውስ ስለፈለገ፣ ሊያጥብ ስለፈለገ፣ ሊያነጻ ስለፈለገ፣ ሊባርክ ስለፈለገ፣ ሊያጽናና ስለፈለገ አካል ሆኖ መጣ። ስለፈለገ። አሁን ደግሞ ቤተ ክርስቲያንን አካል አረጋት፣ አካል አረጋት። ስለዚህ ሂዱ፣ በማንኛውም ስፍራ የእግዚአብሔር አካል ሆናችሁ ስሩ፣ ስሩ፣ አትፍሩ። ቆመን ወንጌል መስክረን የምንል አይደለንም። የሚገራርም ነገር በሕይወታችን ያልፋል። ይኸውላችሁ challenge እንዳለባችሁ ማውቀው ምን እንደሆን ታውቃላችሁ? ምንድን ነው? ምን ነው ልንቀደስ ነው? Boyfriend ኤ ልተወው ነው እንዴ? ምንክ ላይ ነው ብያለሁ። ነፍስክ ላይ ነው። Challenge እንትን መስረቅ ላቆም ነው እንዴ?
ኃጢአትን ማትወድ ነበር የሚመስል አይደል? እንደምትወድ አሁን ታያለህ። ጌታ አካልህን ፈልጋለሁ ሲል አንተ አካልህን ከሌላ ነገር ጋር አጋብተሃል። አካል የማን ነው አለ? የክርስቶስ ነው። አካል የማን ነው? የክርስቶስ ነው። አካል የክርስቶስ ነው። ኦ፣ ብዙ የሚቀየር ነገር አለ። ህልውናው አሁን እንኳን እዚህ አሁን ህልውናው እየተቀየረ፣ በመታዘዝክ የሆነ ህልውና እየመጣ ነው። መታዘዝክ